ሰላም ጤና ይስጥልኝ ወደ ዩቲዩብ ቻናል ተመልካቾቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝት ትርፍ ይበልልኝ። አለሁኝ፣ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ? ትላንት ቪዲዮ አለቀኩኝም፣ አልተመቸኝም ነበረ። ያው ያለሁበትን ቦታ የምታውቁ ታውቃላችሁ ለማለት ነው እና አልተመቸኝም ነበር፣ ለዛ ነው እንጂ አይቻለሁኝ። ብዙ ጥሩ ጥሩ ነገሮች እያየሁኝ ነው። በመጀመሪያ ግን share፣ subscribe፣ like እያደረጋችሁ አበረታቱኝ ማለት ፈልጋለሁኝ። Please አበረታቱኝ። ያው መቼም እኛ ስንቃወም ብዙ እኛን የሚሰድቡንም ሰዎች አሉ። ችግር የለውም። ሰድባችሁን ብቻ ትውልድ ይዳንልን ነው የምንለው። እኛ ስደቡን፣ እዚህ ላይ ለጠፍ ተሰደብሽ ተብሎ ሰውነቴ ላይ ለጠፍ የተለጠፈ ልብስ የስድብ ልብስ አለብስ አንለብስ ለምንሰደብ ሰዎች ማለት ነው እና ችግር የለውም። ግን ማስተማር ባለብን ወቅቱ ማስተማር እንችላለን። መመለስ ባለባቸው መመለስ ይችላሉ ካለባቸው ማለት ነው። ምክንያቱም ለትውልድ ለሀገር የሚያስብ YouTuber ካለ ማለት ነው። ትላንትና ነው ከትላንት ወዲያ ማይቻለኝ እንትና የተንቢ እንዴት እንዴት እንደምትናገራችሁ ማለት ነው። ጥንብርኩሳችሁን እያወጣቻችሁ ነው ያለችው። ብዙ ጋጦጥ ባለጌዎች በዝታችኋል። ጭራሽ ቤተሰቦቻችሁን ለቃችሁ አዲስ አበባ ስትፈልሱ ቤተሰብ መኖራችሁን ሁሉ ረሳችሁት ነው ያለችው። እውነቷን ነው፣ እውነቷን ነው። አዲስ አበባ ስትገቡ፣ ቤት ስትከራዩ፣ ብቻችሁን መኖር ስትጀምሩ ቤተሰብ እንዳላችሁ፣ ቤተሰብ እንደሚከታተላችሁ በጣም ዘንግታችሁታል። ልክ ያለ ቤተሰብ እዛ አዲስ አበባ ላይ የምትኖሩ ወይም ተቆጣጣሪ ተከታታይ ቤተሰብ የሌላችሁ ነው የምትመስሉት ብዙዎቻችሁን ማለት አልችልም፣ የተወሰናችሁ ሰዎች ማለት ነው። እና የተንቢ ልክ ልካችሁን እየነገረቻችሁ ነው። አሁንም ስም እየነገሯት በ comment ማንን መናገር እንዳለባት እየተናገረች ነው ያለችው። እንዲህ ሴቶቹ በተለይ ሴቶቹ ስርዓት ካልያዙ በስተቀረ ወንዶቹ ስርዓት ሊይዙ አይችሉም። እና ምን ለማለት ነው፣ ብትሰድቡንም ችግር የለውም እያለ ነው። እኛ በስድብ አለን በጨዋ ደንብ ነው ሰዎችን መመለስ ባለብን መልኩ የምንመልሰው። ስለዚህ ትውልድ ስላለን ማለት ነው። እና ዛሬ ምን መሰላችሁ ለመስራት የመጣሁትኝ፣ መቼም ትሰድቡኝ ያላችሁ of course ብዙ አድናቂዎች፣ ብዙ አፍቃሪዎች አላችሁ፣ በጣም ብዙ ተከታዮች አላችሁ። ለሙቤን ሆነ ለሄሉና ማነች ስሟ ሀይሚና ብሩክ ብዙ ተከታዮች አላችሁ። ለምን የኢትዮጵያ ሕዝብ ሙሉን አይከተላቸውም? የሚሰሩት ስራ ግን ጥሩ ካልሆነ ጥሩ ነው ብለን መናገር እንችላለን። የተስተካከለ ስራ ሲሰሩ እንደግፋቸዋለን፣ መጥፎ ሲሰሩ ደግሞ እንቃወማቸዋለን። ሴት ልጅ ያውም በዚህ ዘመን ማለት ነው። ይሄን ዘመን ታውቁታላችሁ። የምን አይነት አይን ያወጣ ዘመን፣ ሴት ልጅ ወንድ ልጅ እንደ ሴት የሚቀየርበት፣ ሴት ልጅ ወንድ የምትሆንበት፣ ጾታቸው የሚቀየርበት ክፉ ዘመን ላይ ያለ ነው። የተረከፈ ዘመን ላይ ሆነን እኛ ደግሞ ምን እናድርግ ምን እንሁን ብለን በትክክለኛው የሚሆን በድራማ በ prank የሚሆን በማንኛውም ነገር ለትውልድ ምን አይነት መልእክት ነው የምናስተላልፈው? ወንድ ልጅ እንደ ሴት ቀሚስ ለብሶ ተቀባብቶ ነጠላ ለብሶ ሲሄድ ምን ማለት ነው? ወንድ ነኝ ግን ወደ ሴት ተቀይሬ ያለው ነው ለገባችሁ ማለት ነው። ላልገባችሁ ግን መሳቂያና ገንዘብ ማግኘት አድርጉታላችሁ። ወንድ ሴቷ ልጅ እንደ ወንድ ፂም ሰካክታ እንደ ወንድ react የምታደርገው እንደ ወንድ አይነት አለባበስ ለብሳ ለወንድ ልጅ ቀለበት ልታደርግ የምትንበረከክ ሴት ልጅ ወንድ ሆና ማለት ነው። ምን ማለት ነው ይሄ? ሴት ልጅ ወደ ወንድ መቀየር ትችላለች ማለት ነው። ዘመኑን ታውቁታላችሁ። ይሄንን እንኳን ስንቴ ነው ኢትዮጵያ ውስጥ እያገኛችሁ በየመንገዱ ላይ ብዙ ብዙ ነገር የምታደርጓቸው የዚህ የ666 የግብረ ሰዶም እንትኖች ማለት ነው። እኔ እያየኋችሁ ያላችሁት በዛ መልኩ ነው። ሌላውም የሚረዳችሁ በዛ መልኩ ነው። እናንተ ግን ስራ ነው እየሰራችሁ ያላችሁ የመሰላችሁ ብዙ ግን ለእንደነዚህ አይነት ክፉ መንፈስ ለተጠናወታቸው ሰዎች በቃ እየተሰራ አይደለ ድራማ ላይ prank ላይ normal አይደለ ተብሎ ሰው ወደዛ እንዲመለስ ነው የምታደርጉት። ምናችሁም አይጥምም በእንደዚህ አይነት ስራ ስትመጡ ማለት ነው። ምናችሁም ሴት ነሽ፣ በሴትነትሽ ተከብረሽ እንደ ሴት ሆነሽ የሴት ማዕረግ፣ የሴት ቁመና፣ የሴት አነጋገር፣ የሴት ሁሉ ነገር ኖሮሽ ሚዲያ ላይ ውጪና የፈለግሽውን ሰርተሽ መኖር ትችያለሽ። ወንድ ነክ እንደ ወንድ ቆፍጠን ብለህ serious ሆነ የወንድ አቋም ኖሮክ የወንድ አነጋገር ኖሮክ የወንድ ሁሉን ነገር ኖሮክ ውጣና የፈለግከውን ሰርተህ መለወጥ መስራት ትችላለህ። ሴት ልጅ እንደ ወንድ አይነት አለባበስ ለብሳ ተንበርክካ ቀለበት አርግልኝ ብላ ቀይ አበባ ይዛ ፂም ሰካክታ ምን ማለት ነው ይሄ? ተሳደቡ፣ መቼም አታስቆሙኝም ማለት ነው። ብዙ ደጋፊዎቻቸው ትኖራላችሁ፣ ግን ተሳደቡ። ሴት ልጅ እንደ ወንድ አለባበስ ለብሳ ቀለበት ይዛ ለወንድ ልጅ ቀለበት ታገባል። ወንድና ወንድ ቀለበት ይደራረጋል። ወንድ ልጅ እንደ ሴት ሆኖ ሴት ልጅ እንደ ወንድ ሆና ተንበርክካ ለወንድ ልጅ ቀለበት ምንድን ነው መልእክታችሁ? ምንን ነው የሚያመለክተው? ምን አይነት መልእክት ነው ሊኖራችሁ የሚችለው? እያየን እኮ ነው። ሴት ልጅ ስንቴ ነው የምንናገራችሁ? ሴት ልጅ የፍቅር ጥያቄ እየጠየቀች እምቢ ስትባል፣ ሴት ልጅ ተንበርክካ ለወንድ ልጅ ቀለበት። ይሄ እኮ የመርከሳችሁ ጥግ ነው። ለቢዝነስ ብላችሁ የመዋረዳችሁ ጥግ ነው። የመዋረድሽ ጥግ ማለት ነው። ለሙሁቤ ቀለበት አድርግልኝ ላርግልህ ብላ ተንበርክካ ታገባኛለህ፣ ገደል ግቢ። ለምን ቆመሽ አትቀሪም? ቆመሽ ለምን አትቀሪም? የፈለገ prank፣ የፈለገ ድራማ፣ በድራማ መልክ እንኳን እንደዚህ ከዚህ በፊት ታስታውሱ እንደሆነ ጮባው እንደ ሴት ሆኖ ተቀባብቶ እንደ ሴት ቀሚስ ለብሶ በሰራተኝነት ሰው ቤት ገብቶ ምን ያህል ህዝብ እንዳወረደው ምን ያህል ህዝብ እንደተቆጣ ታውቃላችሁ። እናንተ ዩቲዩበሮች እነማን ናችሁ? ሰው ሲናገራችሁ ተከታዮቻችሁ ሊሳደቡም ሆነ ሊደግፏችሁ የሚችሉት? ትላንት ብዙዎች እንደ ሴት ሆነው ሲቃወሟቸው የነበሩትን ወንዶች ዛሬ በ prank ስም prank ነው እያላችሁ እንደ ወንድ ተንበርክከሽ ሴት ልጅ ለወንድ ልጅ ቀለበት አርግልኝ ታገባኛለህ። ቤተሰብ የላችሁ ቡታጅራዎች ከአዲስ አበባ ተነቀሉ። በቃ በጣም ጋጦጥ ሆናችኋል። አዲስ አበባን አጣባችሁ። አዲስ አበባን እያባለጋችሁ ነው ያላችሁት። ብዙ የአዲስ አበባ ትውልድን በእናንተ ስም ብዙዎች አዲስ አበባ እየተሰደቡ ነው ያሉት። ቡታጅራውን ጋባለች አለች፣ ቡታጅራውን ጸዳች አለች። ብዙ ቆሻሻዎችን ከአዲስ አበባ ለቅማ ከቡታጅራ ለቅማ አዲስ አበባ ስላስገባች አሁን ጸዳች አለች የተንቢ። እውነቷን ነው። ከአዲስ አበባ ከቡታጅራ አዲስ አበባ ስትገቡ አዲስ አበባን ደግሞ በጣም አዲስ አበባ ነው ፓርክ ያለው፣ አዲስ አበባ ነው የተለያየ green area ያለው፣ አዲስ አበባ ነው የተለያየ መጫወቻ ያለው። በየቦታችሁ ላይ ብዙ ነገር አለ፣ መስራት ትችላላችሁ። እውነቷን ነው። ሳቅ ናፈቀን። በሳቅ መልክ እየሰሩ ጓደኛማቾች የሚሰሩት ድራማ ናፈቀኝ ብላለች። እውነቷን ነው። እኛም ናፍቆናል። መለቃቀስ ነው፣ ጸብ ነው፣ ሴት ልጅ አፈቀርኩ ነው፣ ሴት ልጅ አበድኩ ነው፣ ሴት ልጅ ወንድ ልጅ ማስደበደብ ነው፣ ሴት ልጅ ወንድ ልጅ አግባኝ ነው፣ ሴት ልጅ ወንድ ልጅ እንዲህ አይነት prank፣ እንዲህ አይነት ድራማ፣ እንዲህ አይነት ቢዝነስ። ሰላም መጣ፣ ሰላም ተፈጠረ ብለን የሆነ ዩቲዩብ ስናይ እዚህ ጋር ደግሞ ይመጡና የሚያስቀይም፣ የሚያስጠላ፣ ከሰውነት የወረደ ምንድነው? ፂም መለጣጠፍ ምንድነው? ወንድ መሆን እንደ ወንድ ሀረካት። በቃ ሂጂና ወይ ወንድ አስቀይሪ። ሂጂና እዛ እንደ ወንዶቹ ብር ካለሽ አሜሪካን Europe እንዳለ የሚያደርጉት እንዳለው አስቀይሪ፣ ወንድ ሁኚ፣ እሱ ይሻልሻል። እንደ ወንድ ለብሰሽ፣ እንደ ወንድ ፂም ሰካክተሽ፣ እንደ ወንድ ተንበርክከሽ ወንድ ልጅን ቀለበት አርግልኝ፣ ወንድ ልጅ ለወንድ ልጅ ቀለበት፣ ወንድ ልጅ ወንድ ልጅን ታገባኛለህ። ምን አይነት ትምህርት፣ ምን አይነት ለሌላው ምን አይነት ስራ፣ ምን አይነት ድራማ። ሴት ልጅ በሴትነቷ ተከብራ ወንድ ልጅ ታገቢኛለሽ ሲላት እንጂ ሴት ልጅ እንደ ወንድ ልጅ ተንበርክካ ታገባኛለህ። እናንተ ዘልዛሎችን ብዙዎች እያዩ እኔ ጓደኛ የደረሰባትን ልንገራችሁ። በጣም ረዥም ጊዜያቸው ነው ከጓደኛዋ ጋር፣ የወንድ ጓደኛዋ ኢትዮጵያን ያለው እሷ እዚህ ነች ያለችው። ግንስ ምን ይላታል? እንደነዚህ አይነት ዘልዛላ ሴቶችን፣ እንደነዚህ አይነት ርካሽ ሴቶችን በየሚዲያው ላይ እያየ ሽማግሌ ላክ ብላ ስትለው ስትመጪ እኔ ጋ ገብተሽ ነው ሽማግሌ ምልከው አላት። እንደዛ ከሆነ እሷም ደግሞ ቆራጥ ወንድ ናት፣ አትላክ እንጂ ያላገባህም አለችው። ተንበርክከሽ ታገቢኛለሽ ወይ ብለሽ ጠይቅኝ ብሎ አላት። እንዴት አይላት? እንደነዚህ በእንደዚህ አይነት ቢዝነስ የሚሰሩ ልጆች ብዙዎች ህይወታቸው፣ ኑሯቸው አጠቃላይ ድራማ የሆነ ልጆች እየታዩ እንዴት ነው ትክክለኛ ህይወት እንኳን ለመመስረት ሲቻል ሲፈለግ እንደዚህ አይነት ሰዎችን እያየ አንቺም እንደዚህ ጠይቅኝ፣ እንዲያርጊልኝ፣ እቤት ከገባሽ፣ እኔ ጋር ከገባሽ በኋላ ነው ሽማግሌ የምልከው፣ ሚዲያ ላይ እየታየ ያለውን ማለት ነው። እቤት ከገቡ በኋላ ላይ ይቀምሷታል መሰለኝ። ከጣመችው ጣመችው፣ ካልጣመችው ሊያባረራት ማለት ነው። ብዙዎቹን እኮ ከስደት ሀገር ላይ ወደ ኢትዮጵያ ሲገቡ እንደገቡ direct ወንድ ጋር እየገቡ እኮ አመት እንኳን ባልሞላ ጊዜ ውስጥ እኮ ሲያባሯቸውና ሲለያዩ አይተናል። ያመጣው ምንድነው? የሚዲያው መርመጥመጥ፣ የሚዲያው የተለያየ ክፉ ክፉ ስራ ማለት ነው። ምኑ ነው ይሄ አስተማሪ ሊሆን የሚችለው? የኔ ቅመም፣ የኔ ቆንጆ፣ ዊ ሲያምርብሽ፣ የኔ ንግስት፣ የኔ ልዕልት። ምን ሆናት ንግስት? ከሴትነቷ ወርዳ እንዴ! እንዴት ነው እሱ ከሴትነት የወረደች ልጅ ንግስት ልጅ ልትሆንልሽ የምትችለው? እንዴት ነው እሱ ሴት ሆና እንደ ወንድ ቲክቶክ ላይ እኮ የምናያቸውን እኮ ብዙዎች እኮ ሴት የነበሩ ወደ ወንድ የተቀየሩትን እኮ እየተቃወምን ነው። ወንድ ሆነው ወደ ሴት የተቀየሩትን እኮ እየተቃወምን ነው። ምኑ ነው አሁን የሄለን የሀይሚና የብሩክ ስራ ምኑ ነው አስተማሪ ነው ብላችሁ ልትሉ የምትችሉት? Especially የሀይሚ ማለት ነው። ምኑ ነው አስተማሪ የሚሆነው? ምንድን ነው የሚያስተምረው? የቱ ጋር ነው ትምህርትነቱ? ለማን ነው የሚያስተምረው? ለትውልድ? በቃ ሴት ነኝ ግን ወንድ መሆን እችላለሁ። ሴት ነኝ ወደ ወንድ ተቀይሬ ወንድ ልጅን ታገባኛለህ ማለት እችላለሁ። ሴትም ብሆን ችግር የለውም። እንደ ሴት ቢወደኝም ባይወደኝም ተንበርክኬ አበባ ገዝቼ አበባ ይዤ ቀለበት ይዤ ታገባኛለህ ብዬ እለዋለሁ። እንዲህ ነው ትምህርት፣ እንዲህ ነው የወረደ ስራ ትምህርት ሊሆናችሁ የሚችለው። ምኑ ላይ ነው ይሄ አስተማሪ prank የሚሆነው? ምኑ ነው አስተማሪ ድራማስ ሊሆን የሚችለው? በዚህ አይነት ትላንትና ስቀጠቅጧቸው በየሆቴሉ የነበሩት ትክክል ናቸው ለማለት ነው። ስራቸው ነው። በየሆቴሉ እኮ ብዙ በእንደነዚህ አይነት ስራ የተሰማሩ ሰዎች አሉ። እነሱን ማስቆም ሲገባችሁ እናንተ በሚዲያ ላይ አደባባይ ላይ መታችሁ prank ነው እያላችሁ ካሜራ እየደነቀራችሁ ታገባኛለህ፣ ሴት ሆነሽ እንደ ወንድ አለባበስ፣ ሴት ሆነሽ የወንድ react፣ ሴት ሆነሽ እንደ ወንድ የተለያየ ነገር አድርገሽ ታገባኛለህ ብለሽ ወንድ ልጅን የምትጠይቂው ምን የሚሉት ድራማ ነው? ምን የሚሉት prank ነው? ለእናንተም አሁን ይጨበጨብላችኋል። ለእናንተም አሁን wow ይባልላችኋል። እና ምን አይነት ስራ ነው? ቤተሰቦቻችሁ gap ሊያደርጓችሁ ይገባል። ቤተሰቦቻችሁ ሊቀጧችሁ፣ ሊመክሯችሁ፣ ሊቆጣችሁ ይገባል። በተለይ ደግሞ ሀይሚ በጣም ብዙ ጊዜ እንደ ወንድ መሆን ትናፍቃለች መሰለኝ፣ seriously ማለት ነው። በጣም ብዙ ጊዜ እንደ ወንድ አይነት አለባበስ፣ እንደ ወንድ አይነት react ስታደርግ አያታለሁኝ። ወንድ መሆን የምትፈልግ ሴት ትመስለኛለች፣ እንዲሁ ስስላት ማለት ነው። ሴት ከሆነች በሴትነቷ ማንኛውንም ነገር መስራት ትችላለች። በቃ ወንድ ደግሞ የወንድ ስራ የራሱ የሆነ ስራ አለው። የምትሰሪው ከአንድ ወንድ ጋር የምትሰሪው ራስሽን የተለያየ ጊዜ እየቀያየርሽ አንዴ ወንድ ያደርግሻል፣ አንዴ ሴት ያደርግሻል። እኔ ምክር ነው፣ አንዳችሁ ብትሳደቡ block የሚባል ነገር አለ። ቤተሰብ አሳዳጊ የበደላችሁ ናችሁ የምትሳደቡት ማለት ነው። እኔ መናገር ያለብኝን ግን እናገራለሁ። የተንቢም ልክ ልካችሁን እየነገረቻችሁ ነው። እኔም እናገራለሁ። በፈኪና በሶፊ መሀል ላይ የተፈጠረውን አይተናል። ፈኪ ምንም ታርግ ምንም የራሷን እንትን ነው፣ አይመለከተኝም። ሶፊ ግን በጣም የዋህ ምስኪን ናት። ገንዘብ ጠፋብኝ ብላ አረብ ሀገር ልትሄድ ነበር፣ አስቀሯት ጓደኞቿ ስለሚወዷት፣ ያንን ገንዘብ ነገ ሰርታ እንደምታገኘው እዛው ሀገሯ ላይ ስለሚያውቁ ማለት ነው። የወዳጅ ጠላት ያለበት ዘመን ላይ ነው ያለ ነው። ስለዚህ አጠገቧ በዙሪያዋ ያላችሁ ተቆጧት። ምንድነው በቃ የወንድ ስራ እንድትሰራ አድርጓት። ምንም ቤተሰቦቿን ቡታጅራ ጥላ አዲስ አበባ ብትገባም አዲስ አበባ እኮ ዘመድ ይኖራል መቼም፣ ወንድሞቹ አሉ። አጉል አወቅሽ አወቅሽ ሲሏት የባሏን መቀነት ምን አለች አሉ። አጉል አወቃችሁ አወቃችሁ ስትባሉ እንደው ጅልጥ አትበሉ። አብርሽ የቄራው አሁን ይወርድባችኋል። በነገራችን ላይ የሩታ፣ የጽጌ፣ የዳኒና የአብርሽ ሰላም መፍጠር በጣም ነው ደስ ያለ። እንኳን ደስ ያላችሁ። ግን አሁንም ቢሆን በጣም take care ማድረግ አለባችሁ ይመስለኛል። የመንፈስ ቅናት ነው ያለባችሁ ሁላችሁም ጋር ማለት ነው።
ለድራማችሁ ይሁን ለተለያየ ነገር ይሁን የሆነ የቅናት መንፈስ አለባችሁ። ግን ከዛ ወረድ ብላችሁ በቃ ስራም ከሆነ ስራችሁን ስሩ፣ አትናናቁ። በቃ ተከባብራችሁ ነው መስራት ያለባችሁ እንጂ አንቺ ስለዘነጥሽ፣ አንቺ ስላልዘነጥሽ ወይም ደግሞ አንቺ የሆነ ነገር ብዙ ተከታይ ስላለሽ፣ አንቺ ተከታይ ስለሌለሽ አይደለም። ስለዚህ ተከባብራችሁ ስሩ መስራት ያለባችሁ። እንዲሁም ደግሞ ሄሉና እንዳልክም ታርቀዋል። እንኳን ደስ ያላችሁ። የሰው ልጅ የሰውን ሰላም የሚወድ ሰላም የሆነ ሰው ነው። የሰውን ጸብ የሚወድ ደግሞ ሰይጣን ነው። ማንም የሰውን ጸብ የሚወድ የለም። በጸባቸው መሀል ላይ ግን የሚወራወሩትን ቃላት እያያችሁ ነው። በጸብ መሀል ላይ የሚወራወር ቃላት ክፉ ቃላት ነው። ከውስጥ የማይጠፋ ጠባሳን ሊሆን ነው የሚችለው የሚደራረጉት ነገር። ያንን ነው ማሰብ ያለባችሁ። ነገ ሰላም መፍጠራችሁ ላይቀር ትላንትና ብዙ ክፉ ቃላት የተወራወራችኋቸው ቃላቶች ይሰብሯችኋል። ተመልሳችሁ ራሳችሁ ወደኋላ ስታዩ ለምን እንዲህ ልል ቻልኩኝ፣ ለምን እንዲህ አለችኝ፣ ለምን እንዲህ ልለው ቻልኩኝ መባባላችሁ አይቀርም። ከዚህ በኋላ ለምትመጡ በቀደም አይታችኋል። አንዷ ምን አደረገች? ነባን ጠይቀው የነበረችው ሴት ልጅ ማለት ነው። የልጁን ካሜራማኑ መሰለኝ ቆመች፣ በቁም ነገር አናገረችው። እንግዲያውስ እሺ ብላ በእሷ ቤት አሁን ጀብድ መስራቷ ነው። እስቲ ወንዶች ናቸው አይደል የደበደቡት? ለምን እንደ ወንድ በስነ ስርዓት በፊት ለፊት አልገጠሙትም? ማንም እኮ ተሸፋፍኖማ ማንም እኮ ማንንም መንገድ ላይ ይደበድባል። የወንድነት ስራ አይደለም ራስን ደብቆ ቆሞ አስቀጥሮ ኑ ደብድቡት አይነት ነገር። እምቢ ስትባሉ እና ደብድበው እና እንደዚህ አድርገው ትባባላላችሁ። በአንቺ ቤት አሁን አውቀሻል፣ ልጁን አስደበደብሽው፣ ተጨብጭቦልሻል። መያዝሽ አይቀርም ደግሞ እነሱ ምንትን ብለው አንቺን አስጠይቀው ማንንን ወስደሽ እንዳስደበደብሽ ደግሞ ትጠየቂያታለሽ፣ እስር ቤት ትገቢያለሽ። በአንቺ ቤት አሁን አሪፍ መሆንሽ ነው። በስነ ስርዓት አስጠንቅቃው እኮ ነው። አታደርግም? አዎ okay፣ እሺ ቆይ አንዴ ስልክ ላውራ። ወዲያው ስልክ ደወለች። በቃ እሺ መሄድ ትችላለህ። ከዛ በኋላ ልጆቹን ጋማ ጋማ አስብላ ማስደብደብ። ይጨብጨብልሽ። ወንድ የሆነ እኮ ከወንድ ጋር ነው የሚገጥመው። እንደ ወንድ ፊት ለፊት ነው መገጠም ያለበት እንጂ ተሸፋፍኖ አይደለም እንደ ሴት ሄዶ ከወንድ ጋር ሳያስበው በጠረባ ብሎ ወይም ደግሞ በጩቤ ወግቶ የሚካሄደው ወንድ አይደለም እኮ ይሄ። እንደ ወንድ የሆነ እኮ ፊት ለፊት ነው face to face የሚገጣጠመው እንጂ የእናቱ ቀሚስ ስር ያደገ በቀሚስ የኖረ ሁላ ወጥቶ ራሱን ደብቆ ሸፍኖ ማንነቱ እንዳይታወቅ ብሎ አይደለም ሄዶ ወንድ ልጅ የሚቀጠቀጠው። ጀብድ አይደለም ይሄ። ፎ ሴቶቹ ምንም እውነትም ሴቶቹ ኧረ በጣም ነው አይን ያወጡት። ሴቶቹ በጣም ነው ያስጠሉት። ሴት አሰዳቢ ሁላ ምነው ተርመጠመጣችሁ በሚዲያ ላይ እንዴ? ሴቶቹ ከየት ነው እየፈሉ ሚዲያ ላይ ያዩት ወንድ ምን ይኑረው ማን ይኑረው ሳያውቁ እየመጡ አፈቅርሃለሁ፣ ያላንተ መኖር አልችልም፣ እንዴት እምቢ ትለኛለህ? እንዴት እሺ አትለኝም? እሺ ካላልከኝ ራሴን አጠፋለሁ። ኧረ ሙድ ገና ልጆች ናቸው። ገና ምናቸውም እንትን ገና ምንም የተነካላቸው ነገር የለም። እንዲህ ያለ ወንድ የማይኖሩ ይመስል ሚዲያ ላይ ያሉ ወንድ ብቻ የነሱ እንዲሆኑ የሚፈልጉ ይመስል ይወጡና ወንድ ልጅ ይጠይቃሉ። ሚዲያ ላይ በካሜራ አምሮ ሲያዩት ምድር የዩቲዩብ ጡረተኛ ሁላ ዩቲዩብ ላይ ያየሽው ወንድ ያምርሻል፣ ወይም ደግሞ ለካሜራ ወይም ደግሞ ለእይታ አንዴ የሆነ ሰው ጋር እስከምትታይ ድረስ ከዛ ያቺ ልጅ እንድትባይ የምትፈልጊ ስሩ፣ እንደራሳችሁ ስሩ። እንዴ የምን መሰደብ ነው? ኧረ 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 በጣም የሚገርም ነገር ነው። እግዚአብሔርን እንዴ! ኧረ ወዴት ወዴት ነው እየሄድን ያለነው እኛ ኢትዮጵያውያኖች? ኧረ በጣም ነው የተግማማ ነው። መግማት መግማማት ብለዋል እማማ ዝናሽ። ኧረ በጣም ነው የዘቀጥ ነው እንዴ! ኧረ በጣም የሚገርም ነገር ነው። እግዚአብሔርን ልጃገረድ አይደለሽም ልጃገረድ ነሽ የሚል ለመሆኑ በአሁን ጊዜ ልጃገረድ አለ? ሴቷ አይን አውጥታ ወንዱን እየሄዳ እየጠየቀች፣ ሴቷ አይን አውጥታ ወንዱን ሄዳ አግባኝ እያለች ቀለበት እያደረገች ልጃገረድ አለ በአሁኑ ዘመን? ሚዲያ ላይ የሚታዩ ሴቶች እንደሆኑ እንዳሉ ዘልዛሎች ናቸው። እያየናቸው ነው። ከስንት አንድ ነው ጨዋ ሴት፣ እያየናቸው ነው። እና ማን ነው እሱ የሚታመነው? በጣም ይገርማል። ለማንኛውም ስለተከታተላችሁኝ አመሰግናለሁ። ይቀጥላል። የሚያቆም ምንም ነገር የለኝም። ማንም አያስቆመኝም።
ለምን እንዲያልሽ ብላችሁ ተሳደቡ። ምክንያቱም በስድብ ስለሆነ ያደጋችሁት። ደግሞ እኮ የሚቀፍ ስድብ ነው የሚሳደቡት። ያንን ደግሞ እኔ block ነው የማጸደው። Block የሚባል ነገር አለ ብያለሁ ከዚህ በፊትም። ስለዚህ አመሰግናለሁኝ። ተሳደቡ፣ ቀጥሉበት። እኔም እቀጥላለሁ፣ እናንተም ቀጥሉበት። Bye bye። የምትወዱኝ